በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ኅዳር 6 ቀን ደብረ ቁስቋም ወይንም ደግሞ ቁስቋም ማርያም እያልን ታላቅ ክብረ በዓል እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ኅዳር 6 ቀን ደብረ ቁስቋም ወይም ደግሞ ቁስቋም ማርያም እያልን ታላቅ ክብረ በዓል እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነ ነው የሚለውን ስንመለከት በዛሬዋ ዕለት በኅዳር 6 ቀን የሚታሰበው በዓለ ደብረ ቁስቋም በመላው ዓለም በሚገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት የሚከበር ክብረ በዓል ነው። ከቃሉ ትርጉም ጀምሮ ስንመለከት ደብረ ቁስቋም ማለት ምን ማለት ነው ስንል፣ ደብር ስንል የትኛውንም ደብር ስናነሳ ደብረ እከሌ፣ ደብረ ኤዶም፣ ደብረ ገነት እያለን ስንጠራ ደብረ ወይም ደግሞ ደብር ማለት ተራራ ማለት ነው። ቁስቋም ደግሞ የተራራው ስም ነው። ስለዚህ ደብረ ቁስቋም ስንል በደቡብ ግብፅ የምትገኝ ተራራ ነች ማለት ነው። ቁስቋም የምትባል ተራራ ነች። ታዲያ ይህንን ክብረ በዓል ደብረ ቁስቋም ብለን በቁስቋም ተራራ ስም ስለምንድን ነው የምናከብረው? ታሪኩን ከተራራው ጋር ምን አያያዘው የሚለውን ደግሞ ስንመለከት ደብረ ቁስቋም እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲሁም ደግሞ ቅዱስ ዮሴፍንና ቅድስት ሰሎሜን ይዛ ከስደት ሲመለሱ ያረፉበት ቦታ ነው። ይህ ደብረ ቁስቋም ወይም ደግሞ የቁስቋም ተራራ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ የዚህ በዓል መሰረታዊ መታሰቢያው እንደሚታወቀውና መጽሐፈ ስንክሳር ላይም ተመዝግቦልን እንደምናገኘው ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከክብርት እናቱ ከቅድስት ድንግል ማርያም እንዲሁም ደግሞ ከአረጋዊ ዮሴፍና ከሰሎሜ ጋር በስደት ከነበሩበት ግብፅ ሀገር ተመልሶ ደብረ ቁስቋም የገባበት ዕለት ነው። ወይም ደግሞ ደብረ ቁስቋም ተራራ ላይ ወይም ቁስቋም ተራራ ላይ ያረፉበት፣ ከድካማቸው ከስጋ ድካም ያረፉበት ቦታ ነው ይህ ተራራ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ከ3 ዓመትና ከ6 የስደት ወራት በኋላ አሳዳጃቸው ሄሮድስ በመሞቱ መልአኩ ለዮሴፍ በነገረው መሰረት ወደ ኢየሩሳሌም ሲመለሱ በደብረ ቁስቋም ተራራ ላይ አርፈዋል። ዛሬ የምናከብረው ክብረ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁም ደግሞ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ዮሴፍና ሰሎሜ ሆነው በዚህ ቁስቋም በተባለው ተራራ ላይ ኅዳር 6 ቀን ከስጋ ድካማቸው ያረፉበት ዕለት ስለሆነ ነው። ለዚህ ነው በተራራው ስም ደብረ ቁስቋም ወይም ደግሞ ቁስቋም ማርያም እያልን የምናከብረው ማለት ነው። አስተውል እግዚአብሔር ቤተሰቦች። የአርያም ንግሥት የፍጥረት ሁሉ እመቤት ድንግል ማርያም የባሕርይ አምላክ ልጇን አዝላ ወደ ምድረ ግብፅ ተሰዳለች። በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 18 ጀምሮ እንደተጻፈልን ማለት ነው። ጌታችን በተወለደ በ2 ዓመቱ የጥበብ ሰዎች ወይም ደግሞ ሰብአ ሰገል ወደ ቤተልሔም መጥተው ሰግደውለት ወርቅ፣ ዕጣን፣ ከርቤውን ገበሩለት። ታዲያ ይህንን ሲመለከት ንጉሥ ተወልዷል መባሉን የሰማ ሄሮድስ ጌታችን መድኃኒታችን ኢየሱስ ክርስቶስን የገደለ መስሎት ብዙ ሺህ እልፍ ሕፃናትን ሲፈጅ በቅዱስ ገብርኤል መልእክት እመቤታችን ቅድስት ድንግል ማርያም አምላክ ልጇን ይዛ በአህያ ተቀምጣ ጥቂት ስንቅ ቋጥረው ከዮሴፍና ከሰሎሜ ጋር ስደትን ወጣች። የእኛ እናት ስደት የማይገባት ድንግል ማርያም ልጇን አዝላ ስደትን ወጣች። ከገሊላ ተነስታ በጭንቅ በመከራ በረሃብ በጥም በሐዘን በድካም
እንዲሁም ደግሞ በእንባ ተጉዛ ኅዳር 6 ቀን ቁስቋም በተባለ ተራራ ላይ አርፋለች ማለት ነው። እመቤታችን የአምላክ እናት ሆና ሳለ እሳትን አዝላ በብርድ ተንገላታች። ለእኛ የሕይወት እንጀራ ተሸክማ እርሷ ተራበች። ለእኛ የሕይወት ውሃ ተሸክማ እርሷ ግን ተጠማች። ለእኛ የሕይወት ፍሳን ተሸክማ እርሷ ግን አዘነች። ይህ ሁሉ የተደረገው ለእኔና ለእናንተ ነው። የሚገባው ካለ ይህ ሁሉ መከራ ስቃይ እመቤታችን ቅድስት ድንግል ማርያም ልጇን አዝላ ከልጇ ጋር የተሰቃየችው የከፈለችው ዋጋ የደረሰባት መከራ ሁሉ ለእኔና ለእናንተ ነው። በስደቷ ወራት እመ አምላክ ተርባለች። በስደቷ ወራት ድንግል ማርያም ተጠምታለች። በስደቷ ወራት ታርዛለች፣ ደክማለች። በስደቷ ወራት አዝናለች፣ አልቅሳለች፣ ተንገላታለች። ይህ ሁሉ የተደረገው ለእኛ ድህነት ነው ወገኖቼ፣ አስተውሉ። በእውነት ይህንን እያወቀ ለድንግል ማርያም ክብር የማይሰጥ ሰይጣን ዲያብሎስ ብቻ ነው። አራዊት እጽዋትና ድንጋዮች እንኳን ለአምላክ እናት ክብር ይሰጣሉ። አብረዋት መከራ የተቀበሉ አረጋዊ ዮሴፍና ቅድስት እናታችን ሰሎሜም የክብር ክብር ይገባቸዋል። በእውነት ከአምላክ እናት ከድንግል ማርያምና ከቸር ልጇ ጋር መሰደድን መከራ ስቃይን መቀበልን መርጠዋልና በእውነት የክብር ክብር ይገባቸዋል። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለምንድን ነው የተሰደደው? እመቤታችን ቅድስት ድንግል ማርያም ስለምን ተሰደደች? የመጀመሪያው ትንቢቱን ይፈጽም ዘንድ ነው። በፈጣን ደመና ወደ ግብፅ እንደሚወርድ ተነግሯልና በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እንደዚሁም ደግሞ ዕንባቆም 3:7 ላይ የተነገረውን ትንቢት ይፈጽም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በእናቱ ጀርባ ላይ ታዝሎ ተሰደደ። እንደገና ደግሞ አሁንም ስለምንድን ነው የተሰደደው ስንል ምሳሌውን ለመፈጸም ነው። የሥጋ አባቶቹ እነ አብርሃም እነ ያዕቆብ፣ ኤርምያስ ወደዚያው ተሰደዋልና ምሳሌውን ለመፈጸም ነው። ከግብፅ ጣዖት አምልኮን ያጠፋ ዘንድ ነው የተሰደደው። ትንቢተ ኢሳይያስ ምዕራፍ 19 ላይ እንደምንመለከተው የግብፅና የኢትዮጵያ ገዳማትን ይቀድስልን ዘንድ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በእናቱ ጀርባ ላይ ሆኖ የተሰደደው። እመቤታችን ቅድስት ድንግል ማርያም ደግሞ ልጇን በጀርባዋ ላይ አዝላ የተሰደደችው ለእኛ ለስደተኞቹ ስደትን ባርከው ቀድሰው ሊሰጡን ነው። ገዳማትን ባርከው ቀድሰው ለእኛ ሊሰጡን ሲሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በእናቱ ጀርባ ላይ ታዝሎ ተሰደደ። እመቤታችን ቅድስት ድንግል ማርያም ልጇን በጀርባ ላይ አዝላ ተሰደደች። ዮሴፍና ሰሎሜም አብረው ተሰደዱ። አስተውሉ። ስለምን ተሰደደ ስንል ሰው መሆኑ በአማን እንጂ ምትሃት እንዳልሆነ ለማጠየቅ ነው። ስደትን ለሰማዕታት ባርኮ ለመስጠት ነው። የአዳምን ስደት በስደቱ ለመካስ ነው። አዳም ቢበድል ከገነት ተሰዷልና ጌታችን ደግሞ ዳግማዊ አዳም ተሰዶ ስደቱን በስደት ለመካስ ነው የተሰደደው። አስተውሉ። እመብርሃን ድንግል ማርያም ለ3 ዓመት ከ6 ወር ወይም ደግሞ ለ42 ወራት በስደት ቆይታለች። ከርጉም ሄሮድስ ስትሸሽ መጀመሪያ የሄደችው ከገሊላ ወደ ሶርያ ነበረ። በዚያም ደግሞ የሸሸጋት ቅዱስ ጊጋር በሄሮድስ ሲገደል ወደ ምድረ ግብፅ ወረደች እመቤታችን። በግብፅም ታዲያ ለብዙ ጊዜ ከአንዱ ሀገር ወደ ሌላ ሀገር እየተዘዋወረች ስትሸሽ ቆየች። ነገር ግን በዚያም መከራ ስቃዩ እንግልቱ ሊቆም አልቻለም። ብዙ መከራ ስቃይ ደረሰባት። ቀጥላም ታዲያ በሰሜኑ የሀገራችን ክፍል ገብታ እመቤታችን ቅድስት ድንግል ማርያም ደብረ ቢዘን ላይ አሁን ኤርትራ ውስጥ ያለ ቦታ ላይ አረፈች። ያስተውሉ። ከደብረ ቢዘን በደብረ ዳሞ አክሱምና ደብረ አባይ ዋልድባ አድርጋ እየባረከች እመቤታችን ቅድስት ድንግል ማርያም ጣና ደርሳለች ማለት ነው። በጣና ገዳማትም ታዲያ በተለይ በጣና ቂርቆስ ለ100 ቀናት ቆይታ ቀጥታ በጎጃም ወደ ሸዋ ሂዳ ደብረ ሊባኖስን እመቤታችን ቅድስት ድንግል ማርያም በስደቷ ወራት ባርካ ቀድሳልናለች። ቀጥላም ደግሞ እስከ ደብረ ወገግና ደብረ ሐዘሎ ድረስ ሄዳለች። እዛም ደርሳለች። በእግሯ ያልደረሰችባቸውን ደግሞ የሀገራችን ክፍል በደመና ተጭና አይታ ባርካቸዋለች። እመቤታችን ቅድስት ድንግል ማርያም ሀገራችን ኢትዮጵያን ባርካልናለች። ከልጇም ደግሞ ይቺን ሀገር ሀገራችን ኢትዮጵያን በአስራትነት ተቀብላለች። ሄሮድስ መሞቱን መልአከ ብስራት ቅዱስ ገብርኤል የነገራትም እዚሁ ሀገራችን ውስጥ ሆና እንደሆነ ሊቃውንት አባቶቻችን ያስረዳሉ፣ ያስተምራሉ። አስተውሉ። እመብርሃን ድንግል ማርያም ከሀገራችን ሰዎች የተቀበለችውን ስንቅና ስጦታ በ5 ግመሎች ጭና ከቅዱሳኑ ዮሴፍና ሰሎሜ ጋር ኅዳር 6 ቀን ደብረ ቁስቋም ውስጥ ገብታ ከሥጋ ድካም አረፋለች፣ ሐሴትንም አድርጋለች። ምክንያቱም የዛ የስደት ወራት አብቅቶ ያ የእንግልቱ ዘመን አብቅቶ እመቤታችን ቅድስት ድንግል ማርያም ደብረ ቁስቋም ላይ ከሥጋ ድካሟ ያረፈችበት ዕለት ስለሆነ እመቤታችን ቅድስት ድንግል ማርያም በመሰደዷ በመንገላታቷ ያዘነ የተከዘ ሁሉ እመቤታችን ቅድስት ድንግል ማርያም ከድካሟ በማረፏ ደስ በመሰኘቷ ደግሞ ደስ ሊሰኝ ያስፈልጋልና ይህንን ክብረ በዓል ደስ ብሎን እናከብረዋለን። እመቤታችን ቅድስት ድንግል ማርያም ከስደቷ ስትመለስ ያረፈችበት ዕለት ስለሆነ አስተውሉ። ይህም ብቻ አይደለም፣ ደግሞ ዳግመኛም ከክርስቶስ ስደት 400 ዓመታት በኋላ በዚች ቀን የግብጿ ደብረ ቁስቋም ታንጻ ተቀድሳለች ማለት ነው። የቅዱሳን ማደሪያም ሆናለች። አስተውሉ። ስለ ስደት ሲነሳ ታዲያ ሐዋርያት በወንጌል የተነሳ ተሰደዋል። ቅዱሳን ስለ ክርስቶስ ፍቅር በየገዳሙ ተሰደዋል። እነዚህና ሌሎችም ስለ ስሙና በስሙ ምክንያት ሲሰደዱ የእመቤታችን የቅድስት ድንግል ማርያም ስደት ግን ልዩ ነው። ምንድነው ልዩ የሚያደርገው ስንል እሷማ ልጇን ቅዱስ አማኑኤልን ይዛ ነው የተሰደደችው። እርሷማ ቅዱሳን በአምላካቸው ስም ሲሰደዱ እመቤታችን ድንግል ማርያም ደግሞ አምላክን ይዛ ነው የተሰደደችው። እመቤታችን ቅድስት ድንግል ማርያም የተሰደደችው ምድራዊ ንጉሥ ሄሮድስን ፈርታ ሸሽታ አይደለም። እሷማ የተሰደደችው ሰማያዊ ንጉሥ የሆነውን ሄሮድስን በዓይኑ እይታ ብቻ ከምድረ ገጽ ማጥፋት መደምሰስ የሚችለውን አልፋና ኦሜጋ ኢየሱስ ክርስቶስን ይዛው ነው። አዎ ደግሞም እናውቃለን ልጇ ሐናንያና ሰጲራን ሳይመታ የጣለ አምላክ ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 1 እስከ 10 ስንመለከት እንደምናገኘው ስደት የማይገባት የእኛ እናት ወላዲተ አምላክ ድንግል ማርያም የእኛን የኃጢአተኞቹን ፈንታ ስደት ተሰደደች። እመቤታችን በመሰደዷ ከገነት እንድንሰደድ ያደረገን ሰይጣን ዲያብሎስን አሳደደችልን። እመቤታችን በስደቷ ወቅት በቀላሉ የማይነገር ከሕሊና በላይ ልብ ሰባሪ መከራን ተቀብላለች። አስተውሉ። በዚህም ስደትን ተሰዳ ባርካ ለኛ ሰጥታናለች። በውጭ ዓለም የምትገኙ ከሀገር ውጭ ያላችሁ እህቶች ወንድሞቼ፣ በስደታችሁ መከራ ሲገጥማችሁ ስደትን ከእናንተ በበለጠ የእግር ጥፍሯ እስኪነቀል ድረስ ሀገር ለሀገር የተሰደደችውን እመቤታችን ቅድስት ድንግል ማርያምን እያስታወሳችሁ ተጽናኑ። በነገሮች ሁሉ እንድትረዳችሁ ተማጽኗት። ስደትን ከእናንተ በበለጠ ታውቋለችና እመቤታችን ቅድስት ድንግል ማርያም ትረዳችኋለች። አስተውሉ። ስለዚህ ይህንን ክብረ በዓል ደስ እያለን ልናከብር ያስፈልጋል። ምክንያቱም የእኛ እናት ወላዲተ አምላክ ድንግል ማርያም እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ መከራ ስቃይን ከተቀበሉ በኋላ 3 ዓመት ከ6 ወር ከተሰደዱ ከተሰቃዩ ብዙ መከራ ስቃዮችን ካዩ በኋላ በዛሬዋ ዕለት ያረፉበት ዕለት ስለሆነ ደስ ብሎን ይህንን የዕረፍታቸውን በዓል ልናከብር ያስፈልጋል። አስተውል እግዚአብሔር ቤተሰቦች። በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 19 ላይ ሕፃኑን የሚሹት ሄሮድስና ሰራዊቱ ሞተዋልና እናቱንና ሕፃኑን ይዘ ወደ ሀገር ተመለስ ባለው ጊዜ አረጋዊ ዮሴፍ እናትና ልጁን ይዞ ሰሎሜንም አስከትሎ ከብዙ ውጣ ውረድ በኋላ ከስደት ወደ ኢየሩሳሌም ሲመለሱ ደብረ ቁስቋም በተባለ ቦታ ላይ ያረፉበት ዕለት ነው የዛሬው ዕለት። አስተውሉ። ታዲያ 5500 ዘመን ሙሉ ሰላም ላጣ ለአዳም ሰላም የሆነች ስብሐት ለእግዚአብሔር በሰማያት ወሰላም በምድር ተብሎ እንዲመሰገን ምክንያት የሆነች የሰላም እናት የሰላም እመቤት ድንግል ማርያም ከስደት ተመልሳለች። ታዲያ የኔና የእናንተ ከስደት መመለሻችን ጊዜ መቼ ነው? እኛስ መቼ ሆን? ዛሬ በኃጢአት ስደት ያለን ብዙ ሰዎች ነን። የሠራነው ኃጢአት ከእግዚአብሔር ቤት ከቤተ ክርስቲያን ደጅ ያሳደደን ብዙዎች ነን። በትዕቢት ልብ ተይዘን ትላንት ካስቀደስንባት፣ ከቆረብንባት፣ ከቀደስንባት፣ ከተማርንባት፣ ካስተማርንባት ደጅ የተሰደድን ብዙዎች ነን። ታዲያ እመቤታችን ቅድስት ድንግል ማርያም ከስደቷ ተመልሳለች። እኛስ መቼ ነው ከስደታችን የምንመልሰው? የመመለሳችን ቀን መቼ ነው? መቼ የሆነ ወገኖቼ? ከሥጋ ወደሙ የተሰደድን ከልጅነት ጊዜያችን በኋላ፣ ከትዳራችን በኋላ፣ ከአገልግሎታችን በኋላ ሥጋውና ደሙን መቀበል ያቆምን፣ ከሕይወት ምግብ የተሰደድን፣ ሥጋችን እየደለበ ነፍሳችን የቀጨጨብን፣ የእኛስ መመለሻችን መቼ ይሆን?
ከአገልግሎት የተሰደድን፣ ትላንት እንዘምር፣ እንማር፣ እናስተባብር የነበርን አገልጋዮች ዛሬ የት ነው ያለነው? እንደ ጥንቱ እናስተምር ነበር፣ እንዘምር ነበር፣ እናገለግል ነበር። የእኛስ መመለሻችን መቼ የሆነ ወገኖቼ? አስተውሉ። በቤተ ክርስቲያን አለሁ እንጂ ነበርኩ ማለት አያድነንም። ያለነው የነበርንበት ቦታ ካልሆነ ወደ ነበርንበት ሁላችንም እንመለስ። በደልን እንጂ በደለኛን ወደማይጠላው አምላክ እንመለስ። የት ናችሁ ስንባል ከምናፍርበት ቦታ እንዳንገኝ ወደ ደገኛይቱ ቤተ ክርስቲያን ሁላችንም እንመለስ። የእኛ መመለሻ መቼ ነው ወገኖቼ? ሁላችንም ቆም ብለን ልናስብ ልናስተውል ያስፈልጋል። እመቤታችን ቅድስት ድንግል ማርያም ከስደቷ ከተመለሰች እኛም ከኃጢአት ስደት ልንመለስ ያስፈልጋል። ትላንት አገልጋይ የነበርን ዛሬ ግን በዓለማዊ ቦታ ላይ ጨፋሪ የሆንን ሰዎች ብዙዎች አለን። ትላንትና መስጋኝ ዘማሪ የማንጠጣ የነበርን ዛሬ ግን ጠጪ ደናሽ የሆንን ብዙዎች አለን። ትላንትና ዘማሪ የነበርን ዛሬ ደግሞ ዘፋኝ የሆንን አለን። የእኛስ መመለሻችን መቼ ነው ወገኖቼ? ስለዚህ ከኃጢአት ስደት የምንመለስበት ቀን፣ ከኃጢአት ሕይወት የምናርፍበት ቀን ዛሬ ነውና እመቤታችን ቅድስት ድንግል ማርያም ከስደቷ አርፋ ሐሴትን እንዳደረገች፣ እመቤታችን ስትሰደድ እንዳዘንን እንደተከዝን፣ ዛሬ ደግሞ ከስደቷ ስታርፍ እንደሰታለንና እኛም ደግሞ የኃጢአቱ ጉዞ ይበቃናል፣ እስከ ዛሬ የተሰደድነው ስደታችንን በቃ ብለን ዛሬ እንመለስ። የመመለሻችን ቀን ዛሬ ነው። በእመቤታችን ከስደቷ በተመለሰችበት ዕለት ዛሬ ሁላችንም እኛም ከስደታችን እንመለስ ወገኖቼ። ስለዚህ ዛሬ ክብረ በዓሉን ስለምን እንደምናከብር በጥቂቱ ተመልክተናል። ብዙ ጊዜ ቁስቋም ማርያም፣ ደብረ ቁስቋም እያልን ሌሎች ክብረ በዓላትንም ስናከብር ብዙ ሰዎች ሰው ስላከበረ የሚያከብሩ አሉ። ሰው ስለሄደ የሚሄዱ አሉ። ሰው ስላስቀደሰ የሚያስቀድሱ አሉ። ነገር ግን እኛ የምናደርጋትን እያንዳንዲቷን ነገር አውቀን ልናደርግ ያስፈልጋል። የስም ክርስቲያን መሆን ይብቃን ወገኖቼ። የምናከናውነውን ስርዓተ ቤተ ክርስቲያን ሁሉ ለምን ብለን ጠይቀን ልናደርግ ያስፈልጋል። ዛሬ ይህንን ክብረ በዓል ለምን እንደምናከብር አስቀድመን አውቀናል። ስለዚህ ክብረ በዓሉ ምንን አስመልክቶ እንደሚከበር ስላወቅን አውቀን ስናክብር መልካም ነውና እኛ ያወቅን ሰዎች ደግሞ ላላወቁት ወንድሞቻችንም አውቀው ይህንን ክብረ በዓል እንዲያከብሩ ልናስተምር ያስፈልጋል ማለት ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ስለዚህ ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። የሰማነውን በዝነ ልቦናችን ያሳድርብን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን ይገስጸን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች፣ ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።